የሁሉም ሰው ስጋት አደጋ ላይ መውደቅ ወይም የሚወዱትን ሰው በአደጋ ማጣት ነው። ይሄ እውነትም በጣም የሚያስፈራ ነገር ቢሆንም አንዳንዴ በጭንቀት ሰዓትም ተአምር እንደሚፈጠር አትርሱ። አንዳንድ ሰዎች በአደጋ ከሞት አፋፍ ተርፈው ሲነቁ ቀድሞ ከነበሩበት ይበልጥ ደስተኛና ስኬታማ ይሆናሉ። አንዳንዴ ደግሞ ሊብራሩ በማይችሉ አስማት ልንላቸው የምንችላቸው ተሰጥኦች ጋር አብረው ይነቃሉ። ይህን ነገር ብዙ ጊዜ ፊልም ላይ አይታችሁታል። አንድ ሰው አደጋ ይደርስበታል። ከዚያም ሲነቃ አስማተኛ ይሆናል። ነገር ግን ይህ ፊልም ላይ ብቻ አይደለም፣ በእውነተኛው ዓለም ይከሰታል። እዚህም ነው ዛሬ አደጋ ከደረሰባቸው በኋላ ከአስማት የማይተናነሱ ተሰጥኦችን ያገኙ አምስት ሰዎችን ላሳያችሁ የወደድኩት። ነገር ግን ቪዲዮን ከመጀመራችን በፊት ይህ ቪዲዮ የመጀመሪያችሁ ከሆነና ለቻናሉ አዲስ ከሆናችሁ ከዚህ በታች subscribe የምትለዋን ምልክት በመጫን subscribe አድርጉኝ። አሊያም ደግሞ የዩቲዩብ search bar ላይ በመሄድ ምርጥ አምስት ብላችሁ search በማድረግ ቻናሌን ታገኙታላችሁ። አምስተኛ፣ ቤን። ብዙ ሰዎች ቻይነኛ ቋንቋን እንደ ከባድ ቋንቋ አድርገው ይወስዱታል። ይህ አውስትራሊያ ውስጥ የሚኖር ግለሰብ ከደረሰበት የመኪና አደጋ በኋላ ለሳምንት ያህል ኮማ ውስጥ ነበረ። ከሳምንት በኋላም ከኮማ ሲነቃ ነርሷን በቻይነኛ አዋራት። ከዚያም በምልክት ነርሷን ወረቀትና እስክሪብቶ ጠየቃት። ከሰጠችውም በኋላ እናቴን እወዳታለሁ፣ አባቴንም እወደዋለሁ ብሎ በቻይነኛ ጻፈ። የተናገረው ቻይነኛ በጣም ቀልጣፋ ነበረ። ይህ ነገር መፈጠሩ አንዳች ቻይነኛ ለማይችሉት ወላጆቹም ሆነ ለነርሶቹ እንግዳ ሆኖባቸው ነበረ። ቤን በዙሪያው ያሉት ሰዎች በሙሉ ቻይነኛ አይችሉም። አደጋው በፊት ቻይነኛ ይማር የነበረ ቢሆንም ነገር ግን ቻይነኛ አይችልም። ምክንያቱም ይማረዋል እንጂ አይጠቀመውማ። እስቲ በእኛ ራሱ ስናስበው የምንማረውን ግን የማንጠቀመውን ቋንቋ እንችላለን? አንችልም። እሱ ግን ከኮማ ሲነቃ ቻይነኛ አቀላጥፎ ችሎ ነበረ። እንግሊዘኛ ቋንቋን እንኳን ለማስታወስ 3 ቀን ፈጅቶበታል። ቻይነኛ አቀላጥፎ መናገሩን ካወቀ በኋላ ከሜልቦርን ወደ ሻንጋይ ሄዶ እዛው ዩኒቨርሲቲ አጠና። አሎንዞ ክሌሜን። አንድ ጊዜ አሎንዞ ክሎሜን የተባለ ግለሰብ አደገኛ የጭንቅላት አደጋ ደርሶበት ነበር። ታዲያ ይህ አደጋ ሕይወቱን ሙሉ ለሙሉ ቀይሮታል። አደጋው የደረሰበት ጉዳት ይህ ብቻ አልነበረም። በራሱ ምግብ አብስሎ መመገብም አይችልም ነበር። በተጨማሪም ጫማ ማሰር እንኳን ረስቶ ነበር። ነገር ግን በሚገርም ሁኔታ ከአደጋው በኋላ ትልቅ ተሰጥኦ አገኘ። በጭቃ ማንኛውንም እንስሳ ሐውልት መስራት ቻለ። አሎንዞ በትምህርት ቤት ክፍል ውስጥ የኋላ ወንበር ላይ ጸጥ ብሎ በመቀመጥ ሁልጊዜም በጭቃ ሐውልት ይሰራ ነበረ። አስተማሪዎቹ ይህን ነገር እንዲያቆም ጭቃውን ሲወስዱበት እንኳን ከትምህርት ቤቱ ኮሪደር ላይ ሙጫ በመውሰድ ስራውን ቀጠለ። ቤቱም ማታ ማታ ይህን ነበር የሚሰራው። ማንኛውንም እንስሳ አንዴ በቲቪ ካየ በኋላ በ20 ደቂቃ ውስጥ በጣም በሚገርም ሁኔታ እጅጉን አመሳስሎ በጭቃ ይሰራዋል። ያንን እንስሳ ካሁን ፊት አይቶት ባይሆንም እንኳን መስራት ይችላል። ሶስተኛ፣ ቶኒ ቺኮሪያ። አንድ ሰው በመብረቅ የመመታት እድሉ እጅጉን የመነመነ ሲሆን ድንገት ቢመታ እንኳን ወይ ራሱ ስቶ የሞት አፋፍ ላይ ይደርሳል አሊያም ደግሞ ይሞታል። ቶኒ ላይ የተከሰተው ነገር ግን ከዚህ ለየት ይላል። በጊዜው የእጅ ስልክ በጣም የተስፋፋ ስላልነበረ ቶኒ ዝናብ እየዘነበ ሳለ ወደ አንድ የህዝብ ስልክ ተጠግቶ እናቱ ላይ ለመደወል ይወስናል። ከዚያም ደውሎ ያወራታል። አውርቶም ሲጨርስ መብረቅ ስልኩን መታው። እሱም ከስልኩ አጠገብ ስለነበረ እሱንም መታው። ወደቀ። የሞተ መስሎት ነበር። ከዚያ ግን ተረፈ። ወደ ሰማይ ተንሳፈፍኩ፣ ልጆቼንም አየኋቸው። ከዚያም ሰማያዊና ነጭ የሆነ መብራት ላይ ላይ በራ። በጣም ደስ የሚልና የሚያረጋጋ ስሜት ተሰማኝ። ከዚያም በሆነ የተለያየ ቀለም የተሞላ አየር ውስጥ በፍጥነት በረርኩ። ገነት የገባው ያህል ነበር የተሰማኝ ነበር ያለው ከወደቀበት ሲነቃ። ከዚያም ይህ ከተፈጠረ ጥቂት ጊዜያት በኋላ ከዚህ በፊት ተሰምቶት የማያውቀው የፒያኖ ድምፅ ይሰማው ጀመር። በሕይወቱ አንዳች እንኳን ስለ ሙዚቃ አልተማረም። በአይምሮ የሚሰማው ተደጋጋሚ የሙዚቃ ድምፅ ግን ፒያኖ እንዲሞክር ገፋፋው። ከዚያም በቀላሉ ተምሮ ፒያኖ ለመደ። በዚያ ብቻ አላበቃም። Lightning Sonata የሚል የፒያኖ ሙዚቃንም ጽፎ ነበር። በዚህም የተነሳ በመላው ዩናይትድ ስቴትስ የታወቀ ሰው ሆኖ ነበረ። በየ TV show ይጋበዛል፣ ዶክመንተሪም ተሰርቶለታል። ሁለተኛ፣ ኦርላንድ ሴራል። ኦርላንድ ሴሬል የ10 ዓመት ታዳጊ ሲሆን ከሌሎች እኩዮቹ ታዳጊዎች ምንም የተለየ ነገር አልነበረውም። ነገር ግን የሆነ ጊዜ የደረሰበት አደጋ አይደለም ከእኩዮቹ ከታላላቆቹም በላይ እንዲሆን አድርጎታል። ጊዜው በፈረንጆቹ 1979 ነበር። ይህ ታዳጊ ከህፃናት ጓደኞቹ ጋር ኳስ እየተጫወተ ጭንቅላቱን በቤዝቦል ተመቶ አደጋ ሲደርስበት ኳሷ የጭንቅላቱን ግራ ክፍል የመታችው ሲሆን ይህች ትንሽ ኳስ ደግሞ ጥንካሬዋን የሚረዳው የነካት ሰው ብቻ ነው። አይደለም ለህፃኑና ብዙ professional ቤዝቦል ተጫዋቾች እንኳን በእሷ ኳስ እየተመቱ ጉዳት ደርሶባቸዋል። ወደ ህፃኑ ስንመለስ ሶሬል ልክ ኳሱ እንደመታው ወደቀ። ከወደቀበት ሲነሳ ምንም ጉዳት አልደረሰበትም ነበረ። ግን ከትንሽ ቀናት በኋላ ለታዳጊ ሁሉም ነገር ተቀያየረ። በተደጋጋሚ ራስ ምታት ይይዘዋል። በጣም ጭንቅላቱን ያመው ጀመር። ነገር ግን ይህ ነገር ለወላጆቹ ሳይናገር ደብቆት ቆየ። ምንም አይነት ሕክምና ሳያገኝ ከጥቂት ጊዜያት በኋላ ራስ ምታቱ ሙሉ ለሙሉ ተወው። ግን ራስ ምታቱ ሲተወው የታዳጊው አእምሮ ላይ ትልቅ ለውጥ ተፈጠረ። ልጁ የማስታወስ ችሎታው እጅጉን ጨመረ። በእያንዳንዱ ቀን በእያንዳንዱ ሰዓት ያየውን ነገር በዝርዝር ያስታውስ ጀመር። ይህ ብቻ አልነበረም። ልጁ calendarial calculation መስራትም ጀምሮ ነበር። ይህ ነገር በአእምሮ ላይ እንዴት እንደተፈጠረ የሚታወቅ ነገር የለም። አንደኛ፣ ጄሰን ፓጄት። ጊዜው በፈረንጆች 2002 ነበር።
ጄሰን ፓጄት ከሆነ ቦታ ወደ ቤቱ ሲመለስ በሁለት ወንበዴዎች ተደብድቦ ብሩንም ተዘርፎ ነበር። ከዚያም በጣም ተጎድቶ ስለነበረ በቅርብ ወዳለ ክሊኒክ ሄዶ ሐኪሞች አክመውት ከፍተኛ ጉዳት እንዳልደረሰበትና ቤቱ ሄዶ ማረፍ እንዳለበት ነገሩት። ከዚያም እንደነገሩት ቤቱ ሄዶ ካረፈ በኋላ በአእምሮ ላይ ለየት ያለ ነገር መፈጠር ጀመረ። ልክ አይኑን ሲገልጥ አየር ላይ የተንሳፈፉ ለማብራራት የሚከብዱ ነገሮችን ማየት ጀመረ። ወደ ውጭ ሲወጣ አየር ላይ የተንሳፈፉ የተለያየ ቅርጽ ያላቸው ነገሮችን፣ ከመኪና ጋር ሊጋጩ የደረሱ የሚመስሉ ነገሮችን ማየት ጀመረ። በዚህም ምክንያት ብዙ ሕክምናዎችን ያደረገ ሲሆን ምንም አይነት ውጤት ሊያገኝ አልቻለም። ለ3 ዓመታትም አይኑን በገለጠ ቁጥር እኚህ ስዕሎች እየታዩ አሳለፈ። ከዚያ ግን አንድ ሀሳብ መጣለት፣ የሚታየውን ነገር መሳል። ከዚያም እንዳሰበው የሚታየውን ነገር ለባለሙያዎች ሲያሳይ የሳለው ነገር ወይም የሚታየው ነገር ዝም ብሎ ዝባዝንኬ ነገር እንዳልሆነ ተረጋገጠ። የሳላቸው ነገሮች fractal የሚባሉ የሂሳብ ቀመሮች ሆነው ተገኙ። እነዚህ የሂሳብ ቀመሮች ማየቱ በራሱ ብቻ ትልቅ ተሰጥኦ ሆኖ ሳለ መሳል መቻሉ ደግሞ ከአስማት ያልተናነሰ ነገር እንደሆነ የምትረዱት ቀመሮቹን ታላላቅ የሂሳብ ሰዎች እንኳን በስነ ስርዓት መሳል አለመቻላቸውና እኚህ ቀመሮች ዓለምን የመለወጥ አቅም እንዳላቸው እንዲሁም ምን ያህል አስፈላጊ እንደሆኑ ስታውቁ ነው። ምንም የማያውቅ የነበረው ሰውዬም የሂሳብ ትምህርት ተከታትሎ አጠና፣ ውጤታማም ሆነ። Struck by Genius የሚል መጽሐፍም ጽፎ አሳተመ። ቪዲዮ እንደተመቻችሁ ተስፋ አረጋለሁ። ከተመቻችሁ like እና share ማድረጋችሁ እንዳትረሱ። እንዲስተካከል የምትፈልጉት ነገርም ካለ comment ላይ ጻፉልኝና አልወቀው። በቀጣይ ቪዲዮ እስከምንገናኝ ቸር እንሰንብት። ምንጊዜም ምርጥ ነገር በምርጥ አምስት።